Galata qabdanii አመሰግናለሁ። ለፌዴራልና ለክልሎች የመንግስት ከፍተኛ የአመራር አካላት፣ የሃይማኖት አባቶች፣ የሀገራችን ባለሀብቶች፣ አርቲስቶች፣ አትሌቶች፣ የዶክተር ነጋሶ ቤተሰቦች ጥሪያችንን አክብራችሁ የተገኛችሁ እንግዶች እንኳን ደህና መጣችሁ በማለት በኮሚቴው ስም ምስጋናችንን እናቀርባለን። ዛሬ የተሰበሰብነው በወርሃ ሚያዝያ 25 2011 በጣም የምንወደውና የምናከብረው ዶክተር ነጋሶ ጊዳዳን አስክሬን በክብር የሸኘንበት በሳቸው ስም የተሰራውን ሐውልት ምርቃት ነው። ዶክተር ነጋሶ ብዙ የሚወዳቸው ሕዝብ እንዳለ በሕይወት በነበሩበት በአንድ ወቅት ለሚዲያ ቀርበው ቃለ መጠይቅ በሚያደርጉበት ወቅት ለዚህ አክባሪ ሕዝብና ከአንድ ዓመት ወዲህ ደግሞ ለችግራቸው የደረሳቸውን አዲሱን የኦሮሚያ ብሔራዊ ክልላዊ መንግስት አመራሮች ምስጋናቸውን አቅርበዋል። ከ13 ዓመት በኋላ አስታዋሽ በማግኘቴ ደስተኛ ነኝ። ጤናና እድሜ ካለ ያልተመለሱ ጥያቄዎቼ ይመለሱልኛል ብዬ ተስፋ አደርጋለሁ ብለው ነበር። ዛሬ የእሳቸውን የመታሰቢያ ሐውልት ለመመረቅና እሳቸውን ለማስታወስ በተዘጋጀው ፕሮግራም ላይ የታደማችሁት ሁሉ የዚህ ምስጋና ተጋሪዎች ናችሁ። በሕይወት እያሉ ከጎናቸው ለመቆም አስበው እድሉን ያላገኙ ደግሞ የዛሬውን የማስታወሻ ቀን እንዳጋጣሚ በመጠቀም ቤተሰቦቻቸውን በማጽናናት የቻሉትን በመለገስ ይተባበሩናል ብለን እንጠብቃለን። የዛሬው የመታሰቢያ ፕሮግራም ዓላማ አንደኛ፣ የእርሳቸውን በጎ ተግባር፣ የዓላማ ጽናታቸውን፣ ለሕዝብ ያላቸውን ፍቅርና ክብር እንዲሁም ከራሳቸው ክብር በላይ ለቆሙለት ዓላማ ያላቸውን ታማኝነት ለማስታወስ ነው። ሁለተኛ፣ በሕይወት ዘመናቸው የኦሮሞን ሕዝብ ታሪክ በመጻፍ ለተተኪው ትውልድ ትተው አልፈዋል። ይህንን ታሪክ ለትውልድ ለማስተላለፍ ደግሞም በራሳቸው ስም ሁሌም የሚኖር ታሪክ ማስተማሪያ ማዕከል ለተተኪው ትውልድ የማስተላለፍ ግዴታ ስላለብን ይህንን ታላቅ አደራ ለመወጣት ቃል የምንገባበት ታሪካዊ ቀን ነው። ሶስተኛ፣ ዶክተር ነጋሶ በስማቸው የተመዘገበ አንድም ንብረት ትተው አላለፉም። ግን ከዶክተር ነጋሶ ጋር የሚያጋጥሙትን ችግሮች ሁሉ ችለው የሚያገኙትን እየተቋደሱ የመጡትን የትዳር አጋራቸው፣ ልጆቻቸውና የቅርብ ቤተሰቦቻቸው በማበረታታት አብሮነታችንን ለማሳየት ጭምር ነው። የዶክተር ነጋሶ መታሰቢያ ኮሚቴ አባላት። ኮሚቴ አባላቶቹ በራሳቸው ፈቃድ ውድ ጊዜያቸውን በመስጠት የተንቀሳቀሱ ሲሆን ከአራት ጊዜ በላይ በዋና ኮሚቴ፣ በንዑስ ኮሚቴ ደረጃ ስብሰባ በማድረግ የተጣለባቸውን ኃላፊነት በብቃት ፈጽመዋል። እነሱም አምባሳደር ደግፌ ቡላ፣ አቶ አበራ ኡርጌሳ፣ ጸጋዬ ቸሩ፣ መስፍን ታደሰ፣ መርጋ ጉደታ፣ አርቲስት አብርሃም ጃለታ፣ ዘላለም ጀማኔ፣ አቶ ደበለ ቃበታ፣ አቶ ኢተፋ ቶላ፣ አቶ ኤልያስ ጉዮ፣ አቶ አበራ ኃይሉ፣ አቶ ሰለሞን ታደገ፣ አቶ ቶሎሳ ደሱ ናቸው። የኮሚቴው አባላት የመኖሪያ ቤት ጉዳይ፣ የተሽከርካሪና የነዳጅ ጉዳይ፣ ይከፈላቸው የነበረውን ደሞዝና ጥቅማ ጥቅም በተመለከተ በመወያየት መንግስት የቻለውን ሁሉ እንደሚያደርግ በመተማመን ጉዳዩን ለመንግስት ትተዋል። ሆኖም የዶክተር ነጋሶ የመታሰቢያ ሐውልት እንዲሰራ ለቤተሰብ የሚቻለውን ድጋፍ አድርጓል። የዶክተር ነጋሶን ፋውንዴሽን የማቋቋም ስራ ደግሞ በተጀመረው መንገድ ቤተሰብ አባላት ብቻ እንዲሆን በመስማማት ግን ደግሞ ሁኔታዎችን የማመቻቸት ስራ ውስጥ ድጋፍ ለማድረግ ተስማምተዋል። ሌሎች የኮሚቴ ስራዎች በዛሬው ፕሮግራም በመሳተፍ ተጋባዥ እንግዶችን በመጋበዝ ለንግድ ድርጅቶች፣ ለባንኮች፣ ኢንሹራንሶች፣ ኩባንያዎች፣ አትሌቶች እና አርቲስቶች፣ ለቤተሰብ አባላት፣ ለሚዲያ ባለሙያዎች ጥሪ ወረቀት አዘጋጅቶ በአድራሻ በማድረስ ስራ ሰርተዋል። የድንኳን መቀመጫ ወንበር በኮሚቴው ወጪ አውጥቶ በክራይ በማዘጋጀት ስራ ተሰርቷል። የእራት ፕሮግራም ቱምሳና ኩባንያው ድርጅት ስፖንሰር አድርጓል። የመታሰቢያ ሐውልት ግማሽ ወጪ በመሸፈን ኮሚቴው በመሸፈን ለመስራት የሚውል ገንዘብ በኮሚቴው አባላት በማዋጣት ድጋፍ አድርገዋል። ምስጋና። የዶክተር ነጋሶን የስንብት ስነ ስርዓት መንግስታዊ የቀብር ስነ ስርዓት ተከትሎ እንዲፈጸም የፌዴራል ሕዝብ ተወካዮች ምክር ቤትና በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ላደረጉት የተሳካ ጥረት ከፍ ያለ ምስጋናችን በአዘጋጅ ኮሚቴው ስም እናቀርባለን። የኦሮሚያ ብሔራዊ ክልላዊ መንግስት በተለይም የኦዲፒ ስራ አስፈጻሚ ኮሚቴ ሙሉ የሕክምና ወጪያቸውን በመሸፈን ደሞዝና ጥቅማቸውን ተጠብቆላቸው ሰላማዊ የሆነ ህይወት እንዲቀጥሉ ላደረገላቸው ድጋፍ በድጋሚ እናመሰግናቸዋለን። የዶክተር ነጋሶ የቀብር ስነ ስርዓት ለማስፈጸም አስክሬኑን ከውጭ ማስገባት አጠቃላይ ስነ ስርዓቱን እጅግ በተከበረ ሁኔታ እንዲፈጸም ያደረጉት ብሔራዊ የቀብር ስነ ስርዓት ኮሚቴ አባላትን እናመሰግናለን። የሚዲያ ድርጅቶች ሙያተኞች መረጃ ለህዝብ ለማድረስ ላደረጉት አስተዋጽኦ ምስጋናችንን እናቀርባለን። በመጨረሻም ውድ ጊዜያቸውን ለዚህ የመታሰቢያ ጊዜ በመስጠት ከጎናችን ስለሆናችሁ ሁላችሁንም ለማመስገን እንወዳለን። ፈጣሪ ያክብርልን። Horaa bulaa deebanaa።
Duraan dursee sagantaa yaadannoo Dooktar Nagaasoo kanarratti hooggansi mootummaa naannoo Oromiyaa, pirezidaantii itti aanaa mootummaa naannoo Oromiyaa obbo Shimallis Abdiisaa guyyaa lamaan kana Baalee turanii har'a dhufuudhaaf isaanumaa karaarra bu'ee sagantaan ariifachiisaan isaa mudatee karaa deebi'anii qaamaan isin bira jiraachuu baadhullee qalbiidhaan isin biraan jira. Kan akkanaa beeytanii ergaa naa dabarsii naan jaanii jiru. Kan akkanaa fudhattaniin kabajaan isin gaafadha. ምናልባት ኦሮምኛ የማይችሉ ወገኖቻችን ካሉ መልእክቴን ባጭሩ በአማርኛ ለማስተላለፍ እሞክራለሁ። በመጀመሪያ ደረጃ በዚህ መታሰቢያ ፕሮግራም ላይ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳና በርከት ያሉ ካቢኔ አባላት ሰሞኑን field ላይ ነበሩ ባሌ። ይህም ፕሮግራም እንደሰሙ ቀጥታ ዛሬውኑ ከሰዓት ተነስተው ወደዚህ እየመጡ እያለ መንገድ ላይ አስቸኳይ ስራ ገጥሟቸው ነው የቀሩት። የተወሰኑት የካቢኔ አባላት እኛ መካከል ይገኛሉ። በዚህ ፕሮግራም ላይ በአካል ባልገኝም በመንፈስ ከእናንተ ጋር ነው ያለሁትና በአካል ባለመገኘት ይቅርታ እንድታረጉልኝና መታሰቢያነቱን ግን ከእናንተው ጋር ነኝ በሉልኝ ብለዋል። ይህም መልእክት እንድትቀበሉኝ በአደራ ጭምር መልእክቴን አስተላልፋለሁ። በመቀጠል በዚህ ፕሮግራም ላይ የኦሮሚያ ብሔራዊ ክልላዊ መንግስት ወንድማችን፣ መሪያችን፣ አባታችን ዶክተር ነጋሶ ጊዳዳ ከጎናችን ቢለዩም ዛሬም ስራቸው ከጎናችን ነው። ለኦሮሚያ ብሔራዊ ክልላዊ መንግስትም ሆነ ለኦሮሞ ሕዝብ ያበረከቱት አስተዋጽኦ ትልቅ ብቻ ሳይሆን ዛሬ እኛ ላለነው አርአያ ሆነው በሳቸው አርአያነት እኛም የእሳቸውን አደራ ተረክበን ከዳር ለማድረስ ዳግም ቃል የምንገባበትና እየተንቀሳቀስንበት ያለ ጉዳይ ነው። የዛሬው መታሰቢያም እንዲሳካ በተለያዩ መንገዶች የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም ኦዲፒ በግለሰብ ደረጃም አመራሮች እንደ መንግስትም ድጋፍ ስናደርግ ቆይተናል። ዛሬም እዚህ ፕሮግራም ላይ ስንገኝ በቀጣይም የእሳቸው የስራ ልምድ ለእኛ ስንቅ ይሆናል ስንል ቤተሰቦቻቸውን በየትኛውም መንገድ እንደ ኦሮሚያ ብሔራዊ ክልላዊ መንግስት እስካሁኑ እንዳደረግነው ሁሉ አስፈላጊውን ድጋፍ ለመቀጠል ቃል እንገባለን። ይህንንም መልእክት እንደ ኦሮሚያ ክልላዊ መንግስት ለማስተላለፍ ነው። በቀጣይም በሚሰሩ ስራዎች ውስጥ የነቃ ተሳትፎ የምናደርግ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ለወንድማችን፣ ለአባታችን፣ ለመሪያችን ዳግም ነፍስ ይማር፣ ለቤተሰብም መጽናናትን እመኛለሁ። አመሰግናለሁ።
I want to thank our family, friends, and colleagues for the help during the most difficult time of my life. My thanks goes to the different committees and government authorities and offices organizing the funeral of Dr. Nagaso Gidada. My special thanks goes to the committee which organized this memorial event. Thank you. Thank you also to our daughter Talile and Solomon for your endless efforts in the last weeks. The unexpected passing away of Nagaso is still very painful, and it will continue to be. We all, but especially me, his children, his grandchildren, his sister and brother, his nieces and nephews, loved him very much. As I said at the funeral day, we were not only husband and wife, but also the deepest friends. I feel him still with me. He touched so many people with his personality and ability to forgive. We miss him so much. But as everybody tells me, we have to look forward and be there for the living ones. To keep his legacy alive, we, the family, have founded the Dr. Nagaso Gidada Foundation, and we just got the license. The first step will be to open a Dr. Nagaso Center, a dialogue and research center focusing on democracy, rule of law, justice for all, peace, unity with diversity, among others. I would like to take this opportunity to ask all of you who have memories to write them down and send them to me. We want to collect them and make a book. I want to close with Lao Tse, who said, "What was planted well will not be lost. Who will pass his thoughts to his sons and grandchildren will not stop to exist. Who can restrict him herself is rich. Who doesn't lose his her place has longevity. Who will not go down even in death will continue to live." This translation from German to English is mine. Thank you for coming tonight to celebrate his life. Thank you.
Kan duraa waan nu afeertaniif galata guddaa qabdanii, maatiin Nagaasoos, maatiin Qees Gidaadaas, warri ayyaana kana qopheessitanis galata guddaa qabdan. Lammaffaa, aniif Nagaasoo wajjin guddanne. Elementary school wajjin baranne, secondary school wajjin baranne. Wajjin wangeelas lallabaa baane. Amantuu kana. Amalli Nagaasoo tokko Yeroo wangeela lallabuu waan jaalala Kiristoos gaafa yaaduu jalqabu hin boo'a ture. Nagaasoo wangeela barsiifnaan akka inni boo'u beekna. Kana isa booddee gaafa inni gabbu immoo guggubna nuti wajjin keenya isa ture. Nagaasoo immoo aarsuun salphaa ture. Kanaaf jireenya dinqisiisaadha jiraate. Ani maatii Qees Gidaadaatiin kanan jedhu, ammaan booda Nagaasoo dhabuu irratti yaada keessan hiitanii jiraachuurra jireenya hin dhageenye fakkaata gammaa. Hamma dhungadhutti ofitti fidee amma kana caalaa maalan godha? Nagaasoo dhabuun keenya anaas na gaddisiisa. Garuu isa dhabuu yaaduu keenyarra eessaa ka'ee eessa ga'e kana yaaduutu irra wayya. Nuti shaamaallee hin qabnu, elektirikii dhiisaatii kurraaziidhaan barannee elementary school finnee achii bahee doktor ta'e. Kanaaf jireenya dinqisiisaadha jiraatee. Anii fi Nagaasoon poolitikaadhaan wal dhabne. Hiriyummaatti akka wal hin dhabne garuu. Hamma gaafa lubbuun isaa dabartuutti anii fi inni hiriyaadhuma turre. Kanaaf anis akkan obboleessa dhabeettan ilaalaa, garuu maal ilaaleen jajjabaachaa jiraa? Waan inni irra deeme, karaa dheeraa inni irra deeme, karaa dinqisiisaa inni irra deeme kana ilaaleetan jajjabaachaa jira. Ijoollee Qees Gidaadaatiinis, hortee Qees Gidaadaatiinis akka sana ta'a. Waa'ee Nagaasoo dhabuu irratti hidhamnee turuu hin qabnu. Ammaan booda celebrate gochuu qabna. Jaartii isaa immoo har'a wal bare. Iseedhaanis afaan isheen beektuun yeroo biraatti himaa. Galatoomaa.
አዋሽ ኢንተርናሽናል ባንክ አክሲዮን ማህበር 1 ሚሊዮን ብር። እናመሰግናለን። 1 ሚሊዮን ብር። የምሮ ነጋ የኮማ ኮንስትራክሽን 100,000 ብር። እናመሰግናለን። ከፊት ለፊታችሁ አቶ ዶክተር ኢንጂነር አምባሳደር ወይም የሆነ ስም ከሌለው ዝም ብዬ ሳነብ ይቅርታ አድርጉልኝ። አምሳሉ ብዙነህ አስሄራ ኢንተርናሽናል ትሬዲንግ 50,000 ብር፣ 50,000 ብር። SWS ኮንስትራክሽን PLC 100,000 ብር። አንዱዓለም አራጌ 15,000 ብር። ዘሪሁን ረጋሳ ሞርኒንግ ኮፊ 20,000 ብር። መስፍን ታደሰ ከታደሰ ፍለጋ PLC ከዚህ በፊት በ160519 አዋሽ ባንክ 100,000 ብር አስገቢ አድርጌያለሁ። ዛሬ ደግሞ 120,000 ብር ተጨማሪ። እናመሰግናለን።
ዶክተር ነጋሶ ጊዳዳ በእምነታቸው ጠንካራ፣ ደከመኝ ሰለቸኝ ሳይሉ የሕዝብ ጠበቃና ተከራካሪ፣ ስነ ስርዓትን ተላብሰው ስነ ስርዓትን አስተማሪ ክቡር የኢትዮጵያ ልጅ ነበሩ። ዶክተር ነጋሶ ለትምህርትና ትውልድ ከማነጽ አኳያ ባላቸው ከፍተኛ ፍላጎት የነገው አገር ተረካቢ ልጆች ወጣቶች ከጅምሩ አመለካከታቸው የሰፋ፣ ሁለገብና በስነ ስርዓት ታንጸው ማደግ አለባቸው ከሚለውና ከጀርመኑ የትምህርት ፈላስፋ ከሩዶልፍ ስታይነር የቀሰሙትን እዚህ ሀገራችን ገቢር ለማድረግ የቤተሰብ ማዕከል ከአፍቃሪዎቻቸው ወላጆች ጋር በማቋቋም እየሰሩ የነበሩና ከፍተኛ የስራ እቅድም የነበራቸው ታላቅ ሰው ነበሩ። ዶክተር ነጋሶ ጊዳዳ ከኛ ጋር በነበሩበት ጊዜ ጥንካሬን፣ ትህትናን፣ አርቆ ሀሳቢነትን፣ የዓላማ ጽናትን አስተዋይነትን አስተምረው ጠንካራ እንድንሆን አድርገውናል። ስለ ዶክተር ነጋሶ ጊዳዳ ብዙ ብዙ መናገር ማወደስ ይቻላል። ምክንያቱም ያሳለፉትና ያሳዩት የዓላማ ጽናት፣ አገር ወዳድነታቸው ለሕዝባቸው በተለይም ለባለታሪኩ የኦሮሞ ሕዝብ ከትውልድ መንደራቸው እስከ መዳረሻው ኢትዮጵያዊነታቸው ያሳዩት ተቆርቋሪነት ልኬት የሌለው ከአድማስ አድማስ ተሻጋሪ ነው። ዶክተር ነጋሶ ጊዳዳ በነበሩበት ልዩ እንክብካቤ የማይፈልጉ፣ ማንነታቸውና ዜግነታቸው እና ለሕዝብ ታማኝነት የሆኑ ኢትዮጵያዊ ጠንካራ ባህልና ስነ ምግባር የተላበሱ አርአያ የነበሩ ትልቅ ሰው ነበሩ። ከኛ ጋር በስራ ወቅት ጠንካራ፣ በጨዋታ ወቅት ቁም ነገር ያዘለ ተጫዋች፣ በሀገር ዙሪያና በዓላማ ዙሪያ የማይቀየር ጽኑ ዓላማ የነበራቸው ኢትዮጵያዊ ዜጋ ነበሩ። ዶክተር ነጋሶ ጊዳዳ ባልጠበቅነው ጊዜና ወቅት ከመሃላችን ሲለዩን እጅግ በጣሙን አዝነናል። የእግዚአብሔር ጥሪን ልናስቆመው ማንችል መሆኑን ብንገነዘብም ምን ነው የሚወዱትን ሕዝብ በአግባቡ ተሰናብተው ኢትዮጵያን መርቀው ሕዝቧቸውን ባርከው አንድ እንደ ቀድሞ አንተም ተው አንተም ተው ብለው አገራቸውን እና ሰላም እንዲኖራት ተመኝቶ ወደማይቀረው ጽዋ እግዚአብሔር ከፈቀደ ቢሄዱ ከእግዚአብሔር ጠርቶኛልና እናንተም በርቱ ጠንካራ ቢሉን ተናፋቂውና ፈገግታቸውንና ሰላምታቸውን አሳይተውን ቢሰናበቱን ምንኛ ደስ ባለን ነበር። እግዚአብሔር ምን ነው አንተ እንደፈጠርካቸው ብዙ በጣም ብዙ ኢትዮጵያውያን ለዚች ለተቀደሰች አገር እንደ ዶክተር ነጋሶ ሰዎችን ብታቆይልን ምን ይደረግ። የጥሪ ጽዋ አንዳንድ ጊዜ ዝግጅት ስለሌለው የእግዚአብሔር ምሕረት ከኢትዮጵያ ሕዝቦች እንዳይለይ እንመኛለን። እርሳቸውን በቀኝ ያኑርልን ከማለት ሌላ ምንም አንችልም። ዶክተርዬ እናፍቆታለን። በእውነት ከልባችን እንወዶታለን። የኢትዮጵያም ሕዝብም ሁል ጊዜ ጠበቃ እንኳቸው የኦሮሞ ሕዝቦች በአጠቃላይ የአዳም ዘር ሁሉ ያንተን ስም አንስቶ አይጠግብም። እግዚአብሔር ምሕረቱን ይስጠን፣ አገራችንም ይባርክ። እየወደድን በመለየታችን ከቶን አንረሳም። ለቤተሰቡ፣ ለአፍቃሪዎች፣ ለጓደኞች መጽናናትን እንመኛለን። አመሰግናለሁ።
የእምነት ጉዳይ ነው፣ የመርህ ጉዳይ ነው። Selfless የመሆን፣ ህይወትን ከራስ ጥቅም ጋራ አለማያያዝ እና ይሄ አንዳንዴ ከቤተሰብም ከእምነትም የሚቀረጽ የ personality ነው፣ ስብዕና ነው። ስለዚህ ዶክተር ነጋሶ ከደጋግሜ እንደተናገርኩት በሚኒስትርነት እዚህ ማህበራዊ ጉዳይ ተሹሞ ሲመጣ መሬት ለሌሎቹ ሁሉ ሲሰጥ መሬት ተሰጥቶት ነበር። እኔ መሬት ለመውሰድ አይደለሁም የመጣሁት ነው ያለው እና ይሄ ከመደበኛውም ውጪ ነው። ከ normal ሰው መደበኛ ውጪ ነው። እኔ ከማውቃቸው ከማስባቸው ሰዎች ከራሴም ጭምር መሬት አልወስድም ለማለት የሚያስችል ምንም አይነት እንትን የለኝም። በወጣትነቱም ቢሆን የነበረው ስብዕና ይኸው ነው። ለእውነት መቆም፣ ለፍትህ መቆም፣ ከፍትህ ጀርባ መሆን፣ በደልን መቃወም፣ ኢፍትሐዊነትን መጥላት። ለዚህ ነው ያልገባበት የድርጅት አልነበረም። ተማሪው እንቅስቃሴ፣ በመሬት ላራሹ፣ እንደገና በሜጫና ቱለማ ማህበር፣ እንደገና ሌሎችንም እንቅስቃሴዎች ሲሳተፍ የነበረው የፍትህ መርሁ ትልቅ ነበር። ስለዚህ ይሄ ዝም ብሎ መሀል ላይ የመጣ ባህሪ ሊሆን አይችልም። አብሮ ያደገ፣ አብሮ የኖረ፣ ያዳበረው፣ ያጎለበተው ነው እና እኔ እንዳውም ኩኑዝ ኮሌጅ ኃላፊ ሆኜ፣ ምክትል ፕሬዚዳንት ሆኜ እሱ ከወጣ በኋላ፣ ከኢህአዴግ ወጥቶ ቤቱ መቀመጥ ሲቀመጥ እና እዚህ የበላይ ጠባቂ ሁን ብዬ አነጋግሬው ነበር።
የበላይ ጠባቂ ሆኖ ኩኑዝን ለተወሰነ ጊዜ ኩኑዝ ኮሌጅን መርቷል፣ እኔ እስከታሰርኩበት። ስለዚህ ያን ጊዜ at least ለኪስ ይሆናል በሚል 5,000 ደሞዝ offer አደረግነው። 5,000 ብር በየወሩ አልቀበልም ነው ያለው። እና ምን ነበር የምናደርግለት? ቢቸግር እንደው በዓል ሲሆን አለ አይደለም፣ እንደ ፋሲካ ሲሆን፣ እንደ ገና፣ አዲስ ዓመት ሲሆን የሆነ ነገር እንገዛለታለን። እና ይሄ consistent ከታች ይዞት የመጣ እስከ መጨረሻው ቀን አብሮት የኖረ መርሁ ነው። እንደዚህ አይነት መሪ ማግኘት በጣም በጣም በጥቂት ነው የሚገኘው። ግን መልካምና ይህንን አይነት ህይወት የሚኖሩ ሰዎች የሉም ማለት አይደለም። ብዙ ሰዎች አሉ። ግን አንዳንዴ አይወጡም፣ ወደ አደባባይ አይወጡም፣ አናያቸውም። በየቤታቸው ግን ይህንን አይነት ስብዕና የተላበሱ ብዙ ኢትዮጵያውያኖች እንዳሉ አምናለሁ። በግሌም የማውቃቸው ብዙዎች አሉ። ግን ወደ ስልጣንም አይመጡም። ያንን ጨዋነታቸውንም የሚያሳዩበት እድልም አይፈልጉም። አንዱ ይሄ ፕሮግራም የእሱን ትልቅ ስራ ታላቅነቱን የሚያበስር ይሆናል። ግን ይሄ ብቻም አይበቃውም ብዬ ነው እኔ የማስበው። ዶክተር ነጋሶን ከዚህ በበለጠ መንገድ፣ ከዚህ በበለጠ ሁኔታ ሊታወስ ይገባል። ምን ምን ይደረግ የኔ አስተያየት አይደለም። ግን በእውነት የሚመለከታቸው ሰዎች የኦሮሚያ ክልልም ቢሆን በፌዴራል መንግስትም ቢሆን ዶክተር ነጋሶን ከዚህ በላይ በተሻለ ሁኔታ ቀን በቀን ልናስታውሰው በምንችልበት መንገድ እንዲታወስ ቢደረግ በጣም አስፈላጊ ነው። አምንበታለሁ። እኔም ቢደረግ ደስ ይለኛል።
እንግዲህ በቅድሚያ ባልታሰበ መንገድ ታላቁን ሰው ዶክተር ነጋሶ ጊዳዳን በማጣታችን ከፍተኛ ሐዘን ይሰማኛል። ይህን በድጋሚ ለመግለጽ እወዳለሁ። ነገር ግን መልካም ስራ ከመቃብር በላይ ይውላል እንደሚባለው ዶክተር ነጋሶ በሕይወት በነበሩበት ጊዜ ለቁሳዊ ነገር ሳይጨነቁ የበለጠ ለሀገርና ለሕዝብ ጥቅም ብለው ብዙ ዋጋ የከፈሉ ሰው እንደመሆናቸው ስማቸው ሁልጊዜም ሲታወስ፣ ሁልጊዜም ሲወሳ፣ በትውልድ መካከልም የሰሯቸው ስራዎች ሀቀኝነታቸው አስተማሪ ሆኖ የሚቀጥል ነው የሚሆነው። ስለዚህ በሕይወት በነበሩበት ጊዜ ህዝቡ እንደ ህዝብ ከፍተኛ ክብር ቢሰጣቸውም ባገለገሉት መጠን ልክ ግን ተገቢው ነገር ያልተደረገላቸው ሰው ናቸው እና በዛ መጠን ስላላገኙ ቢያንስ አሁን ከህልፈታቸው በኋላ ስማቸው መዘከር ስላለበት፣ ከዚህ በፊትም እንደገለጽኩት ዶክተር ነጋሶ ያሏቸው ሀብት ንብረት ቁስ ያላቸው ሰው አይደሉም። ምድራዊ ቁስ የሌላቸው ሰው ናቸው እና ብቸኛ ያላቸው ንብረት መጽሐፎቻቸው፣ ዶክመንቶቻቸው እና ለትውልድ ይጠቅማል ብለው የሰሯቸው የጥናትና የምርምር ስራዎቻቸው ናቸው። ስለዚህ እነዚህን ስራዎቻቸውንም የትም ተበትነው እንዳይቀሩ እና ለጥናትና ምርምር ጠቃሚ ስለሆኑ ይህን በማስታወስ እንዲሁም 50ኛ ቀን የህልፈታቸውን 50ኛ ቀን በማሰብ ሻማ የማብራት ስርዓት መደረጉ ይበል የሚያሰኝ ነው። በጣም ጥሩ ነው። እኔ ደስ ብሎኛል። ቢያንስ በዚህ ደረጃ ጅማሬው ጥሩ ነው። ከዛ ቀጥሎ ደግሞ በስማቸው ፋውንዴሽን ለማቋቋም የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው። ስለዚህ ያ በሳቸው ስም የሚቋቋመው ፋውንዴሽን ለሳቸው ስም ብቻ አይደለም የሚጠቅመው። እነዚህ ስራዎቻቸው ለትውልድ የሚጠቅሙ ስለሆኑ፣ ለህዝቡ፣ ለቀጣዩ ትውልድ፣ ለወጣቶች መማሪያ የሚሆኑ ስለሆኑ እነዚህን በሰነድ መልክ አስቀምጦ ለምርምር እንዲያገለግሉ ማድረግና ፋውንዴሽን መቋቋሙ በጣም ጥሩ ነው። ይህን የሰማ ሁሉ በዚህ መርሃ ግብር ላይ እንዲሳተፍ እና በቁም በነበሩበት ጊዜ፣ በስጋ በነበሩበት ጊዜ ላደረጉት አስተዋጽኦ አሁንም ስማቸውን ከፍ በማድረግ ውለታቸውን ለመመለስ እንድንችልና መረባረቡ እንዲቀጥል አሁንም ስማቸው ከፍ ብሎ ከመቃብር በላይ እንዲወሳ መልእክትም አስተላልፋለሁ በዚህ አጋጣሚ።